الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ ትምህርት ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ዛሬም ይኸው በድጋሚ ተገናኝተናል። የዛሬው ትምህርታችን የሚሆነው ኢንሻአላህ በርዕሱ ላይ እንደምታዩት ክፍል 3 ስለ መደል አስሊ ይሆናል የምንነጋገረው። ከአሁን ቀደም ታስታውሱ ከሆነ መድ ማለት ምን ማለት እንደሆነና እንዲሁም ደግሞ የመድ ፊደላትን በተመለከተ፣ ከዚያም በተጨማሪ ደግሞ መድ በሁለት ከፍለን አይተናል። መድን በሁለት ከፍለን ካየን በኋላ እያንዳንዱ ዝርዝር አልተመለከትም ነበረ። ኢንሻአላህ የዛሬው ትምህርታችን የሚሆነው ከነዚህ ከመድ ክፍሎች መካከል የመጀመሪያውን መደል አስሪ የሚለውን ይዘን በተወሰነ መልኩ እንነጋገራለን ኢንሻአላህ። ሁላችሁም ኢንሻአላህ ተከታተሉ። ባረከላሁ ፊኩም። አወለን ወደ መደል አስሪ ከመግባታችን በፊት ከአሁን በፊት የተማርናቸውን ለማስታወስ ልሞክር። መድ ማለት፣ ባረከላሁ ፊኩም፣ መድ ማለት በመሳቢያ ፊደላቶችና በሊን ፊደላቶች አማካኝነት ድምፅን ረዘም ማድረግ ምን ይባላል? መድ ይባላል። መድ ይህንን ከተነጋገርን መድ በሁለት ይከፈላል። አንደኛው የመድ ክፍል መደል አስሊ ሲሆን ሁለተኛው የመድ ክፍል ደግሞ መደል ፈርዒ ይባላል። መደል አስሊ ማለት ምን ማለት ነው? መደል አስሊ ማለት ከመሳቢያ ፊደላቶች በመቀጠል ሀምዛ ወይንም ደግሞ ሱኩን የሆነ ፊደል አለመምጣት ምን ይባላል? መደል አስሊ ይባላል። እያንዳንዱን እንመልከት ኢንሻአላህ። እዚህ ላይ ፈትሃ ከሆነ ፊደል በመቀጠል አሊፍ ሱኩን መምጣት ምን ይባላል? አሊፍ መድ ይባላል። ከስራ ከሆነ ፊደል በመቀጠል ያ ሱኩን መምጣት ምን ይባላል? ያ መድ ይባላል። ከዋው ሱኩን በመቀጠል፣ ከዶማ ፊደል በመቀጠል ዋው ሱኩን መምጣት እንደዚሁ ዋው መድ ይሆናል ማለት ነው። እነኚህ ሶስት ፊደላቶች አሊፍ ሱኩን፣ ዋው ሱኩንና ያ ሱኩን መስፈርታቸውን ቀድሟቸው ከመጣው ፊደል ጋራ እንደ ስምምነት ካላቸው እና መድ እንዲባል የሚያደርገው መስፈርት ካሟሉ ምን ይባላሉ? የመድ ፊደላቶች ይባላሉ። አሊፍ ሱኩን፣ ዋው ሱኩንና ያ ሱኩን። ፈትሃን ተከትሎ መምጣት ያለበት አሊፍ ሱኩን ነው። ከስራን ተከትሎ መምጣት ያለበት ያ ሱኩን ነው። ዶማን ተከትሎ መምጣት ያለበት ዋው ሱኩን ነው። እነኚህ ሶስቱ የመድ ፊደላቶች የሚባሉት ይህ መስፈርታቸው ሲሆን መደል አስልይ ማለት ከነዚህ ከመዱ ፊደላቶች በመቀጠል፣ ማለትም የመጀመሪያው ስራችን የሚሆነው የመድ ፊደላቶችን መለየት ነው። መድ ፊደላቶች የሚባሉ መድነታቸው ተሟልቷል አልተሟላም። ይህንን ካየን ካወቅን በኋላ በቀጥታ ወደሚቀጥለው ስራችን ነው የምንሄደው። እነኚህ የመድ ፊደላቶች መስፈርታቸው
በመቀጠል አሊፍ ሱኩን፣ ዋው ሱኩን፣ ያ ሱኩን ከነመስፈርታቸው፣ ከነሱ በመቀጠል ሀምዛ ወይም ደግሞ ሱኩን የሆነ ፊደል ካልሆነ ወይንም ካልመጣ ያ መድ ምን ይባላል? መደል አስሊ ይባላል ማለት ነው። መደል አስሊ የመሳብ መጠን የራሱ የሆነ አለው። የመሳብ መጠኑ ባረከላሁ ፊኩም መደል አስሊ እጅን የማጠፍ የመዘርጋት ቆይታ ያክል ወይም ደግሞ ሁለት ሐረካ ያክል ነው የሚስበው። ሁለት ሐረካ በሌላ ገለጻ ሲገልጹት ሁለት ፊደላቶችን የማንበብን ቆይታ ያክል ነው የምንስበው ማለት ነው። ሁለት ሐረካ ከዛም በላይ መጨመር አይቻልም። ከሁለት ሐረካ በታችም ደግሞ አሳንሰን መሳብ አይቻልም። ለዚህም ነው መደል አስሪ የተባለው ማለት ነው። ስለዚህ መደል አስሪ ይህን መሆኑን ካወቅን በአብዛኞቻችን የሚከሰተው ስህተት መደል አስሪ ላይ ነው። በቅድሚያ እነዚህን አንዷን ምሳሌ እንይና ከዚያ በኋላ ወደ ችግሮቻችን እንዲሁም ደግሞ ወደ መፍትሄው እናመራለን። የመጀመሪያው ምሳሌ ሶስቱንም መዶችን ያካተተ ነው። ቁርአን ላይ ኡዚነ የሚለው ቃል ሶስቱንም የመድ ፊደላቶችን አካቶ ይይዝልናል። ምሳሌ ኡ ስንል ዶማ ከሆነ ፊደል በመቀጠል የመጣው ፊደል ማን ነው? ዋው ሱኩን ነው። እዚህ ላይ እንደምትመለከቱት ዶማን ተከትሎ ዋው ሱኩን ከመጣ ይህን ዋው ሱኩን ዋው መድ እንደሚባል ተነጋግረናል።
በመቀጠል ከመዱ ፊደል በመቀጠል የመጣው ፊደል ማን ነው? ሀምዛ ወይንም ደግሞ ሱኩን የሆነ ፊደል አይደለም። ስለዚህ ይህን መድ ምን ይባላል? መደል አስሊ ወይም ደግሞ መደል ጠብዒ እንለዋለን። ሁለተኛው ላይ ዛል ከስራ ነው። ከዛል ከስራ በመቀጠል የመጣው ፊደል ማን ነው? ያ ሱኩን ነው። ከስራን ተከትሎ የመጣ ያ ሱኩን ምንጊዜም ያ መድ እንደሚባል ካሁን በፊት ተነጋግረናል። ስለዚህ ከስራን ተከትሎ የመጣው እዚህ ላይ ያ ሱኩን ስለሆነ ያ መድ መሆኑን አረጋግጠናል። ከያ መድ በመቀጠል የመጣው ፊደል ደግሞ ሀምዛ ወይንም ደግሞ ሱኩን የሆነ ፊደል አይደለም። ስለዚህ አሁንም ይሄን ያ መድ ምንድነው? መደል አስሊ ወመደል ጠብዒ ነው። ሁለት ሐረካ ብቻ ስበን ነው የምናልፈው። ከሱ በመቀጠል የመጣው ፊደል ኡዚና ስንል ኑን ፈትሐ አለ። ከኑን ፈትሐ በመቀጠል የመጣው ፊደል ማን ነው? አሊፍ ሱኩን ነው። ስለዚህ አሊፍ ሱኩን ደግሞ አሊፍ ሱኩን መድ መሆኑን አረጋግጠናል። ይህንም እንደዚሁ መድ አልአስሊ እንለዋለን ማለት ነው። እነዚህ እዚህ ላይ የምትመለከቷቸው ኡዚና ከሚለው ቃል ላይ የተመለከቱት እነዚህ ሶስቱም መዶች መደል አስሊ ብለን እንጠራቸዋለን ማለት ነው። ስንስብም ኡዚነ ሁለት ሁለት ሐረካ ብቻ እየሳብን ነው የምናልፈው። ኡዚና ብለን ቁርጥ አድርገንም መቅራት የለብንም። ደግሞ ኡዚነ ከሁለት ሐረካም በላይም ጨምረን መቅራት አይቻልም ማለት ነው። ጠይብ፣ መደል አስልይ ላይ እንደ አጠቃላይ ማለት ነው በአብዛኞቻችን የሚከሰተው ስህተት መደል አስልይ ላይ ነው። ማለትም መዱ የሌለውን ቦታ ላይ ድምፅ እንጨምራለን፣ መድ ማለት ነው። መድ እናመጣለን። እንደዚሁም ደግሞ መድ ያለበትን ቦታ ደግሞ ትተነው ወይንም ደግሞ ሳንስብ የምናልፍበት አጋጣሚ አለ። ለምን ይመስላችኋል? ጠይብ፣ መድ የሌለውን መድ ሰተን የምናልፈው ፈትሐ፣ ከስራ፣ ዶማ፣ እዚህ ላይ የምትመለከቷቸው ፈትሐ፣ ከስራ፣ ዶማ ከነሱ ተከትሎ የመጣው ፊደልን በመመልከት ድምፃቸው ይረዝማል። እዚህ ላይ ፈትሐ ከሆነ ፊደል በመቀጠል አሊፍ ስኩን ከመጣ ይህ ፈትሐ ያለበት ፊደል ድምፁ የተወሰነ በፊት ከነበረበት ድምፅ በላይ የተወሰነ ከፍ እንደሚል ተነጋግረናል። ነገር ግን ከፈትሐ ፊደል በመቀጠል ምንም አይነት የመድ ነገር ከሌለ፣ ማለትም አሊፍ ሱኩን ከሌለ ወይም ደግሞ አሊፍ መድ ከሌለ ያን ፈትሐ ስናነብ ቶሎ ብለን ነው ሳንስብ መቅራት ያለብን። ምሳሌ እያነበብን ያለ ምሳሌ ባ ፈትሐ ቢሆን ባ ብለን ስበን አይደለም የምንቀራው፣ በቀጥታ ባ ብለን ማለፍ ያለብን። ባ ፈትሐ ከሆነ ማለት ነው። ፈትሐ ብቻ ከሆነ ባ ብለን ነው ማለፍ ያለብን። ነገር ግን አሊፍ መድ ካለው በፊት ከነበረው ድምፅ የተወሰነ ረዘም ይላል። እናም እነኚህ ሐረካ የሚባሉት ፈትሐ፣ ከስራ፣ ዶማ ቆይታቸው አጭር ነው። ቆይታቸው አጭር ነው። ስለዚህ ይህን ነው ቆይታቸው አጭር ስለሆነ ድምፁን በፊት ከነበረው ድምፅ የተወሰነ ከጨመርንበት የመድ ፊደላቶች የሚባሉት ይወለዳሉ። ስለዚህ የመድ ፊደላቶችን እስካላገኘን ድረስ እነዚህ ፈትሐ፣ ከስራ፣ ዶማ የሚባሉትን ሐረካዎች ድምፃቸውን ማስረዘም የለብንም፣ ኢላ እነኚህን የመድ ፊደላቶችን ስናገኝ ሲቀር ማለት ነው። ሌላው መፍትሄው እንግዲህ እያየን ያለ ነው በአንድ ላይ መፍትሄው ያው እንደምታዩት አንደኛ ማወቅ ነው ህጉን ማለት ነው። ከዚያም በኋላ ደግሞ በተጥቢቅ ዙሪያ ላይ ኡስታዞች ጋራ ለመቅራት መለማመድ ነው። ምናልባት ይህንን theory ከወሰዳችሁ በኋላ ላይስተካከልላችሁ ይችላል። ነገር ግን ለመስተካከል ዋናው መንገድ ምንድን ነው? ኡስታዞች ጋር ተቀማምጠን ለመቅራት መሞከር ነው ማለት ነው። ለማስተካከል መሞከር ነው። ጥረት እናድርግ። ከዚያ በኋላ ኢንሻአላህ ይስተካከላል ማለት ነው። ሌላው እዚህ ላይ አከል አድርጌ የምናገረው መደል ጠቢዒ ወይም ደግሞ መደል አስሊ ሁለት ሐረካ የሚሳቡ ብዙ የመድ አይነቶችን ያስቀምጣሉ። ነገር ግን አንድ ስለሆነ እዚህ ላይ መደል አስሊ ብለን ከመሳቢያ ፊደል በመቀጠል ሀምዛ ወይም ደግሞ ሱኩን የሆነ ፊደል ካልመጣ የሚለውን መያዛችን ብቻ በቂ ነው ማለት ነው። ስለዚህ ከዚህ ከመድ ፊደላቶች በመቀጠል ሀምዛ ወይም ሱኩን የሆነ ፊደልን ካላገኘን መደል አስሊ እንደሚባልና ሁለት ሐረካ ብቻ እንደሚሳብ ሁላችንም ልናውቅ ይገባል። ሌላው እነኚህ የመድ ፊደላቶች አሊፍ ሱኩን፣ ዋው ሱኩንና ያ ሱኩንና ዋው ሱኩን
በትልቁ ሳይሆን በትናንሹ ተጽፎ የምናገኝበት አጋጣሚ አለ። እነኚህ በትናንሹ ተጽፎ የሚመጡትም ልክ ትላልቅ ሆነው እንደሚጻፉት አንድ አይነት የሆነ የመሳብ መጠን ስለሆነ ያላቸው አሊፍ በትንሿም ሆነች ትምጣ፣ ያም በትንሿ ሆና ትምጣ፣ ዋውም በትንሿ ሆናም ትምጣ፣ እነዚህ የመድ አይነቶች በዚህ አይነት መደል አስሊ ወይም ደግሞ ሁለት ሐረካን በመሳብ ማንበብ ይኖርብናል። አንዳንዶቻችን እነዚህ በትናንሽ የተጻፉትን ወይም ደግሞ ሰጊራ የሚባሉትን እነዚህን ተግባራዊ ሳናደርግ ሳንስብ የምናልፍበት አጋጣሚ አለ። ይህ ትክክል ስላል አይደለ። ትንሾቹም ሆነ እነዚህ በትልቁ የሚጻፉት ማለት ነው አንድ አይነት የሆኑ መድ ስለሆኑ ሁላችንም ኢንሻአላህ እነዚህን ትናንሽ የመድ አይነቶችንም በዚሁ አይነት በትላልቁ ከሚጻፉት ጋራ አንድ መሆኑን አውቀን እኩል የሆነ መድን ሰተን ማለፍ ይኖርብናል ነው የምለው። መደል አስሊ እንግዲህ ይሄንን ይመስላል። ሌሎች ምሳሌዎችም ኑሒሃ የሚለው ኑን ዶማ ዋው ሱኩን አለ። ከዶማ በመቀጠል ዋው ሱኩን ነው የመጣው። እንደዚሁ ዋው መድ መሆኑን አረጋግጠናል። ኑ ስንል አሁንም ደግሞ ከዋው ሱኩን በመቀጠል የመጣው ፊደል ማን ነው? ሐ ነው የመጣው። ሐምዛ ወይም ደግሞ ሱኩን የሆነ ፊደልን አይደለም ያገኘ ነው። እንደዚሁም ይህን መድ መደል አስሊ ወይም ደግሞ መደል ጠብዒ ይባላል ማለት ነው። በመቀጠል እዚህ ላይ ሐ ከስራ ነው። ከሐ ከስራ በመቀጠል የመጣው ፊደል ማን ነው? ያ ሱኩን ወይም ደግሞ ያ መድ ነው። ስለዚህ ከከስራ በመቀጠል ያ መድ ወይም ያ ሱኩን ስለመጣ፣ ያ መድ ወይም ደግሞ ያ ሱኩን ስለመጣ መድ መሆኑን አረጋግጠናል። ነገር ግን ይሄን መድ መደል አስሊ ነው ወይንስ ደግሞ መድ አልፈርዒ ነው ለሚለው ከያ መድ በመቀጠል የመጣው ፊደል ማን ነው? ሃ ነው። ሐምዛ ወይም ደግሞ ሱኩን የሆነ ፊደል አይደለም። ስለዚህ ይሄን መድ መደል አስሊ ይባላል ማለት ነው። ኑሂ ሃም ሃም ፈትሐ አሊፍ ሱኩንም ልክ እንደዚሁ ወኡቲና የሚለውም አንድ አይነት ነው ማለት ነው። ስለዚህ እነዚህ ሶስቱም ምሳሌዎች ይህንን የሶስቱን መዶችን አካተው የሚይዙ ናቸው በመደል አስሊ ምሳሌዎች ማለት ነው። እዚህ ላይ እንደምትመለከቱት መደል አስሊ ከመደል ፈርዒ በብዙ መልኩ የምንለይበት ሁኔታ አለ። መደል አስሊ እዚህ ላይ ባረከላሁ ፊኩም ተከታተሉኝ። ምሳሌ ሱረቱ ነስር ላይ ኢዛ ጃአ ይላል። ኢዛ ጃአ ስንል እዚህ ላይ ዛል ፈትሐ ነው። ከዛል ፈትሐ በመቀጠል የመጣው ፊደል ማን ነው? አሊፍ ሱኩን ነው። ይህን አሊፍ ሱኩን አሊፍ መድ መሆኑን ካረጋገጥን በኋላ ከአሊፍ መድ በመቀጠል የመጣው ፊደል ማን ነው? ጂም ፈትሐ ነው። ጂም ፈትሐ ነው። ሐምዛ ወይም ደግሞ ሱኩን የሆነ ፊደል ካልመጣ ከመዱ ፊደል በመቀጠል መደል አስልይ እንደሚባል ተነጋግረን ነበረ። እናም እዚህ ላይ ከመሳቢያ ፊደል በመቀጠል ከአሊፍ መድ በመቀጠል የመጣው ፊደል ሐምዛ ወይም ሱኩን የሆነ ፊደል ስላል አይደለ ይህን አሊፍ መድ ሁለት ሐረካ ስበንበት እናልፋለን ማለት ነው። ሌላው ጂም ላይ ጂም ፈትሐ፣ ከዛ ከጂም ፈትሐ በመቀጠል የመጣው ፊደል ማን ነው? አሊፍ ሱኩን ያገኘ ነው። ይህን አሊፍ ሱኩን አሊፍ መድ መሆኑን አረጋግጠናል። አሊፍ መድ መሆኑን አረጋግጠናል። ነገር ግን ከአሊፍ መድ በመቀጠል የመጣው ፊደል ማን ነው? ባረከላሁ ፊኩም። ከአሊፍ መድ በመቀጠል የመጣው ፊደል ሐምዝ ነው። ስለዚህ ይሄን መድ መደል አስልይ ነው ወይንስ አይደለም? መደል አስልይ አይደለም። ለምን? ከመሳቢያ ፊደሉ በመቀጠል ሐምዛ ስለመጣ። ከመሳቢያ ፊደሉ በመቀጠል ሐምዛ ወይም ደግሞ ሱኩን የሆነ ፊደልን ካገኘን ይህን መድ መደል አስልይ እንደማይባል ተነጋግረናል ማለት ነው። ወደፊት ይህን ከመሳቢያ ፊደል በመቀጠል ሐምዛ ወይም ሱኩን የሆነ ፊደልን የሚመጣበትን መድ የምንነጋገር ይሆናል። ኢንሻአላህ ለዛሬ መደል አስል የሚባለው ሁላችሁም አውቃችሁት ወደ ተግባር ለመቀየር ጥረት ማድረግ ይኖርብናል። ባረከላሁ ፊኩም። ስለ መደል አስል አጠር ባለም ሁኔታ ይህንን ይመስላል። በሚቀጥለው እስከምንገናኝ ድረስ ኢንሻአላህ በደህና ቆዩልን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።